የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ጎሳ ደምሴስ ለአዲስ ዋልታ ቴሌቪዥን ጊዜዎትን ስለሰጡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ወደ መጀመሪያው ጥያቄ እንግባ። የኢሚግሬሽንና ዜግነት አገልግሎት የዋጋ ማሻሻያ አድርጓል። የአገልግሎት ክፍያ ማሻሻያው ምክንያት ምንድን ነው?
አሁን የተዘጋጀው የዋጋ ማሻሻያ ደንብ በሚኒስትሮች ምክር ቤት ከ3 ወር በፊት የጸደቀ፣ አጠቃላይ ያሉ ፍላጎቶችን መነሻ ተደርጎ፣ የመንግስትን አቅጣጫ መነሻ ተደርጎ የጸደቁ ናቸው። ተቋሙ የሚሰጣቸውን አገልግሎቶች ማዘመን አስፈላጊ በመሆኑ፣ በተለይ የፓስፖርትና ሌሎች የጉዞና የይለፍ ሰነዶቻችንን ጊዜውን የዋጁ ሆነው እንዲዘጋጁ አስፈላጊ በመሆኑ የቴክኖሎጂ እና ሌሎች የሰነዶቹን የማዘመን ስራ ይከናወናል። ለዚህም የኢፓስፖርት፣ የቪዛ፣ የመኖሪያ ፈቃድ ካሉበት የመቀየር ስራ ነው የሚሰራው። ፓስፖርቱን ብናይ machine readable passport ነው የምንጠቀመው። Machine readable passport በዓለም ላይ እጅግ በጣም ጥቂት ሀገራት ነው አሁን እየተጠቀሙት ያሉት። ነገር ግን እኛ ወደ e-passport እንቀይረዋለን ብቻ ሳይሆን እጅግ በጣም ወደ ዘመናዊ e-passport ነው የምንቀይረው። The late comer advantage ተጠቅመን ተያያዥ ቴክኖሎጂዎችን ስለምንዘረጋ አሁን ያለውን አገልግሎት የምንሰጥባቸውን material ኦችና አቅሞች ወደ ሙዚየም ነው የምናስገባው ማለት ነው። የጊዜ ጉዳይ ካልሆነ በስተቀረ አሁን ያለውን በስር ነቀል ለውጦ ወደ ዘመናዊ ለመሸጋገር እጅግ በጣም በርካታ ኢንቨስትመንት ይፈልጋል። ከዚሁ ጎን ለጎን የፓስፖርትን ለማዘጋጀት የሚያስፈልጉ ግብአቶችን በዝርዝር ስናይ ፓስፖርት booklet ብቻ ሳይሆን ሌሎች ግብአቶች ዋጋቸው closely 3 እጥፍ ጨምሯል። አሁን ባለንበት ነባራዊ ሁኔታ ይሄ የዓለም ገበያ ላይ ያለ ነው፣ ማንም ሰው ማየት ይችላል። 3 እጥፍ ጨመረ። በውጭ ምንዛሬ ነው የምንገዛው ያልነውን ፓስፖርት በነበረው ዋጋ እንስጥ ካልን መንግስት እንደ ሌሎች commodity subsidize ያድርግ ወደሚል ይወስደናል። ሌላው የአገልግሎት አማራጭ ለዜጎች መስጠት አስፈላጊ ነው። ሁሉም ሰው መደበኛ አገልግሎት ላይፈልግ ይችላል። የተለየ አገልግሎት የሚፈልግ፣ ቤት ለቤት አገልግሎት የሚፈልግ፣ አስቸኳይ አገልግሎት የሚፈልግ፣ መደበኛ አገልግሎት የሚፈልግ፣ ይህንን ሁሉ የአገልግሎት አማራጭ በሰጠን ቁጥር በተለይ በደላሎች እና በሌሎች ከክልከላዎች የመነጩ፣ ከእጥረት የመነጩ፣ ከተደራሽነት የመነጩ ውስንነቶችን መቅረፍ ያስችለናል።
ደንቡ ቢፈቅድላችሁም አሁን ላይ ያሉ ሁኔታዎችን ታሳቢ ማድረግ አፈጻጸሙን ወደ ኋላ መውሰድ አይቻልም ነበር?
በ2017 እንጀምራለን ስንል የዝግጅት ስራዎች፣ ያንን መጀመር የሚያስችልን የቅድመ ትግበራ ስራዎች ቀድሞ መዘርጋት ይፈልጋል። እሱን ለመዘርጋት ደግሞ ኮንትራቶችና የግዢ ሂደቶች ከዚህ በፊት ተፈጽመዋል። So አገልግሎቱን እንሰጣለን ስንል ከአገልግሎቱ በፊት የሚያስፈልጉ የዝግጅት ስራዎች ወጪ ያላቸው ስለሆነ ያንን ወጪ የሚመጥን አብሮ ዝግጅቱን ማስኬድ ያስፈልጋል። ሁለተኛው ሌሎች አገልግሎቶቻችንን ከፓስፖርት ባሻገር ያሉትን አገልግሎቶች ፈጥኖ ተግባራዊ ማድረግ የሚያስገድድ ኢኮኖሚያዊ፣ ማህበራዊና ሌሎች ምክንያቶች አሉ። So እሱን ተግባራዊ ለማድረግ አሁኑኑ ተግባራዊ በ2017 በጀት ዓመት አሁኑኑ ተግባራዊ እንድናደርግ ያስገድደናል ማለት ነው።
ኢትዮጵያ እስከ መች ድረስ የውጭ ምንዛሬን እየከፈለች ለፓስፖርትና መሰል ህትመቶች ወጪ ታወጣለች?
በተለይ የ security printing ላይ እጅግ በጣም ትኩረት ተሰጥቶ ፓስፖርት እና ሌሎች የ security document ኦችን ኢትዮጵያ ውስጥ የማምረት ስራዎች እየተሰሩ ነው። ይህንንም የቶፓን ግራቪቲ ኢትዮጵያ የሚባል ተቋም ተቋቁሞ ከኢንቨስትመንት ሆልዲንግ እና ከቶፓን ግራቪቲ የጃፓን ድርጅት ነው፣ በጋራ ተሆኖ የ security ህትመትን የማከናወን ስራዎች እየተሰሩ ነው። ይሄ በተለይ በክቡር ጠቅላይ ሚኒስትሩ ቀጥተኛ የሚመራ እየተሰራ ያለ ጉዳይ ነው። ከዚሁ ጋር ተያይዞ የመኖሪያ ፈቃድ፣ ቪዛ እና ሌሎች የደህንነት document ኦችን ለይለፍና ለጉዞ የምንጠቀምባቸውን እዚሁ የማምረት በአጭር ጊዜና በመካከለኛ ተይዞ እየተሰራ ነው። ወደ e-ፓስፖርቱ ስንገባ ለመጀመሪያዎቹ ወራት ከውጪ አዘን የሚመጡ ሲሆን እስከ 6 ሚሊዮን የሚደርስ፣ ሌላው ግን እዚሁ አገር ውስጥ የሚመረት ይሆናል። Manufacturing ኡን ዘርግቶ ሌሎች የማዘጋጀት ስራውን ለማከናወን የተወሰነ ወራት ስለሚፈጅበት እንጂ በኢንዱስትሪ ፓርክ የማምረት ሂደቱን ተግባራዊ ለማድረግ የዝግጅት ስራዎችን አጠናቀው ፋብሪካው እየተዘረጋ ነው ያለው። So ፋብሪካው once የተዘረጋው ያለቀ ጊዜ ሌሎች ከፓስፖርት ባሻገር ያሉ የ security printing ኦችን ሀገር ውስጥ የማድረግ አቅም ይኖራል። ይሄ ደግሞ መልሶ የኢትዮጵያን ፍላጎት ብቻ ሳይሆን ለሌሎች ሀገራት ኢትዮጵያ የማምረት፣ በዶላር የምትገዛውን በኋላ በዶላር የመሸጥ ሁኔታ ውስጥ አቅም የሚፈጥርልን ስለሆነ አንዱ ኢሚግሬሽን አሁን የሚያደርገው ማሻሻያ ፈጣን አስቻይ ሁኔታ ስለሚፈጥር ለዛ ስራ አገልግሎቱን ቀድሞ አሁን ሐምሌ ላይ መጀመሩ እጅግ በጣም ነሐሴ ላይ መጀመሩ አስፈላጊ ያደርገዋል።
ስለዚህ ያደረጋችሁት የዋጋ ማሻሻያ ብቻውን የኢሚግሬሽንን የአገልግሎት አሰጣጥ ቀልጣፋ ሊያደርገው ይችላል።
የኢሚግሬሽንን አገልግሎት ለማዘመን አንድ main pillar ይሆናል እንጂ ሌሎች ተጓዳኝ ስራዎች የግድ መደረግ መከናወን ይፈልጋሉ። በተቋም ደረጃ 11 የሪፎርም አጀንዳዎች ተለይተው እነዚህ የሪፎርም አጀንዳዎች አጠቃላይ ያሉ የተቋሙን አገልግሎት ጥቅል ተቋም የማዘመን የማሻሻል ስራ የሚከናወን ይሆናል። ይሄ ዋጋ ማሻሻያ ግን አንድ pillar ነው፣ ለብዙ ነገር አስቻይ ይሆናል።
የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ጎሳ ደምሴ ከአዲስ ዋልታ ጋር ስለነበሩት ቆይታ እጅግ አድርገን እናመሰግናለን።